السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين። أما بعد፣ ይህ የዕለተ ሰኞ ሻዕባን 18 1435 ክፍል 5 የኡሱል ሰላሳ ደርሳችን። ባለፈው ሳምንት ደርሳችን ቀጥተኛው አላህ ስብሓነሁ ወተዓላ የሚወደው መንገድ ብሎ ማለት አላህን ስብሓነሁ ወተዓላ በብቸኝነት ማምለክ ሲሆን ይህም የነቢዩ ኢብራሂም እንደዚሁ የሌሎችም ነቢዮች መንገድ እንደነበረ ጠቅሰን አላህ ስብሓነሁ ወተዓላ የሰው ልጆችን በሙሉ ለምን እንደፈጠራቸው የገለጸበትን የሱረቱ አዛሪያት 56ኛውን አያ አይተን ቆመናል። ሲቀጥሉ ሼኹ ረሒመሁላህ ተዓላ ምን ይላሉ? ወአዕዘሙ ማ አመረ አላሁ ቢሂ አተውሂድ። አላህ ስብሓነሁ ወተዓላ የሰው ልጆችን ካዘዘበት ነገር ሁሉ ትልቁና ዋናው ትዕዛዝ አተውሂዱ ተውሂድ ነው። ወሁወ ተውሂድ ብሎ ማለት ኢፍራዱላሂ ቢልዒባዳ አላህን ስብሓነሁ ወተዓላ በአምልኮ ብቸኛ ማድረግ ነው። ወአዕዘሙ ማ ነሃ አላሁ ዐንሁ የሰው ልጆችን አላህ ከከለከላቸው ነገር ሁሉ ትልቁ አሽርኩ ሽርክ ነው። ወሁወ ሽርክ ብሎ ማለት ዳዕወቱ ገይሪሂ ከአላህ ሌላ ያለን አካል ማምለክ ነው። መዐሁ ከሱ ጋር እያጋሩ ማምለክ ነው። አላህ ስብሓነሁ ወተዓላ የሰው ልጆችን ምድር ላይ ያስገኛቸው እሱን ያመልኩ ዘንድ ነው። እሱን በብቸኝነት ማምለክና እሱን መገዛት ትልቅ ጉዳይና ቅድሚያ ሊሰጠው የሚገባ ነገር ነው። የሰው ልጆችን አላህ ስብሓነሁ ወተዓላ በብዙ መልካም ነገሮች አዟቸዋል። ከነዚህ አላህ ስብሓነሁ ወተዓላ ካዘዛቸው ነገሮች ሁሉ ትልቁ እሱን በብቸኝነት መገዛት ነው። ኢዘን የዋጅቦች ሁሉ ዋጅብ፣ የግዴታዎች ሁሉ ግዴታ ተውሂድ ነው ማለት ነው። ላኢላሃ ኢለላህ ማለት ነው። አላህ ስብሓነሁ ወተዓላ ለዚሁ ዓላማ ነው ነቢያትን የላከው፣ መጻሕፍትን ያወረደው። ይህን ጉዳይ በአግባቡ ተረድተው ጌታቸውን ለታዘዙ ሰዎችም ነው ጀነትን ያዘጋጀው። ይህን ጉዳይ አልቀበልም ብለው የጌታቸውን መመሪያ ለጣሱ ሰዎችም ነው እሳትን ያዘጋጀው። ነዑዙ ቢላሂ ሚነናር። ተውሂድ ብሎ ማለት ሼኹ እዚህ ጋር እንደገለጹት ኢፍራዱላሂ ቢልዒባዳ አላህን ስብሓነሁ ወተዓላ በአምልኮ ብቸኛ ማድረግ ማለት ነው። ተውሂድ ብሎ ማለት አንድ ማድረግ መነጠል ማለት ነው። አላህን ስብሓነሁ ወተዓላ በብቸኝነት መገዛት፣ የዒባዳ አካሎችን በሙሉ ለሱ መስጠት ተውሂድ ይባላል። ተውሂድን ዑለሞች ለሶስት ይከፍሉታል። ተውሂድ ሩቡብያ ከማስገኘት አንጻር አላህ ብቸኛ እንደሆነ ማመን፣ የሰው ልጆችን የሚንከባከበው ግኝት ላይ ያሉ ነገሮችን በሙሉ እንደፈለገ የሚያደርገው አላህ ብቻ እንደሆነ ማመን። በዚህ ሁሉም ያምናል፣ ሁሉም ይስማማል። ሁለተኛው ለአላህ ስብሓነሁ ወተዓላ መልካም ስሞችና መልካም ባህሪዎች እንዳሉት ማመን። ይህን የምናምነው ቁርአን ላይ በተነገረን መሰረት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በነገሩን መሰረት ነው። አላህ በቁርአን መሃሪ ነኝ ብሎናል፣ መሃሪ እንደሆነ እናምናለን። አላህ እሰማለሁ ብሎናል፣ እንደሚሰማ እናምናለን። አላህ አያለሁ ብሎናል፣ እንደሚያይ እናምናለን። ወከዛሊክ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ እንደሚስቅ ነግረውናል፣ እናምናለን። በየሌሊቱ ወደ ቅርቧ ሰማይ እንደሚመጣ እንደሚወርድ ነቢ ሰለላሁ ዐለይሂ ወሰለም ነግረውናል፣ ይሄን እናምናለን። ወገይር ዛሊክ በቁርአንና በሐዲስ ስለ አላህ የተነገረንን በሙሉ አምነን እንቀበላለን። ይህ ተውሂድ አልአስማእ ወሲፋት ይባላል። ከሱ ጋር የሚሄዱ ስሞችና ባህሪዎችን አምነን መቀበል ማለት ነው። ይህ የሚሆነው ቁርአንና ሐዲስ ላይ ሲነገረን። ሶስተኛውና ትልቁ ተውሂድ አልኡሉሂያ ነው። አምልኮን ዒባዳን በሙሉ ለአላህ ብቻ ማድረግ ማለት ነው። ኢዘን አላህ ስብሓነሁ ወተዓላ ካዘዘን ነገር ሁሉ በላጩና ትልቁ ተውሂድ ነው ስንል አላህ ስብሓነሁ ወተዓላ ሰማይና ምድር የፈጠረው እሱ ብቻ ነው ብለን የሚያበቃ ጉዳይ አይደለም።
ሰማይና ምድርን እሱ ብቻ እንዳስገኘው፣ ሰማይና ምድር ላይ ያሉ ነገሮችን በሙሉ እሱ እንደፈለገ እንደሚያደርጋቸው ሁሉ በአምልኮም ብቸኛ ሊሆን ይገባዋል። ይሄን ያልተረዳና ተግባራዊ ያላደረገ ሰው እጅግ በጣም ከባድ የሆነ አላህ የከለከለው ወንጀል ላይ ይወድቃል። ይኸውም ወአዕዘሙ ማ ነሃ ዐንሁ ሽርኩ፣ አላህ ከከለከለን ነገሮች ሁሉ ከባዱና ትልቁ ሽርክ ነው። ለሰው ልጆች አይበጁም ብሎ አላህ ብዙ ነገሮችን ከልክሏል። ስርቆትን ከልክሏል። ሰውን መበደል ከልክሏል። ሌሎችም ከነዚህ ሁሉ አላህ ከከለከላቸው ነገሮች ሁሉ በላጩ ግን ዋናው ግን ሽርክ ነው። ሽርክ ብሎ ማለት አላህ ስብሓነሁ ወተዓላ ሁሉን ነገር ብቻውን አስገኝቶ ሳለ ከሱ ጋር ሌላን አካል ማምለክ ማለት ነው። በአላህ ስብሓነሁ ወተዓላ ሌላን አካል የሚያጋራ ሙሽሪክ በመባል ይታወቃል። የሽርክ ወንጀል ላይ የወደቀ ሰው አላህ ስብሓነሁ ወተዓላ እንደማይምረው ጀነትን እርም እንዳደረገበት ነግሮናል። አላህ ከሚታመጽባቸው ነገሮች ሁሉ የከፋው አመፅ ሽርክ ነው። አላህ ስብሓነሁ ወተዓላ ብቻውን አስገኝቶ ብቻውን ረዝቆ ሳለ በሱ ሌላን ማጋራት ከባድ ወንጀል ነው። ለዚህም ነው አላህ ስብሓነሁ ወተዓላ ኢነ ሽርከ ለዙልሙን ዐዚም ያለው፣ ሽርክ እጅግ በጣም ትልቅ ግፍ ነው፣ በደል ነው ብሏል። የአላህን ስብሓነሁ ወተዓላ ክብርም መንካት ነው። እንዴት ተብሎ ሁሉን ነገር ለብቻው ያደረገውን ጌታ አላህን ስብሓነሁ ወተዓላ ደካማ ከሆነ ፍጡር ጋር እናመሳስለዋለን? ከአላህ ስብሓነሁ ወተዓላ ምን አተን ምን ጎድሎን ነው ከሱ ውጪ የሆነን አካል ምናመልከው ተስፋ ምናደርገው? እኔ ወንጀለኛ ነኝ ወደሱ ቀጥታ መድረስ አልችልም የሚሉ ብዙ ናቸው። አላህ ስብሓነሁ ወተዓላ ወደ እኔ ለመድረስ እገሌን ያዙ አላለም። ወንጀለኛ ከሆናችሁ ኃጢአት ላይ ከወደቃችሁ ጸጽቱ፣ ከወንጀላችሁ ታቀቡ፣ ማረኝ በሉኝ ምራችኋለሁ ነው ያለው። በገሌ በኩል ወደ እኔ ኑ አላለም። እንደዚሁ ከነቢያትም ይሁን ከአላህ ደጋግ ባሮች እኔ ወደ አላህ አዳርሳለሁ፣ እኔን ለምኑኝ፣ እኔን ተገዙኝ ያለ ማንም የለም ሸይጣን ካልሆነ በስተቀር። እነሆ ሽርክ አደገኛ ነው። ልናቀው ልንጠነቀቀው ይገባናል። ቀለል አድርገን በተመለከትነው ቁጥር ሽርክ ያጠቃናል። ላኪን ሽርክን በፈራነውና በተጠነቀቅነው ቁጥር ከሽርክ እንድናለን። ነቢዩላህ ኢብራሂም ነቢይ ከመሆናቸው ጋር ሽርክን ይፈራሉ። ነቢዩ ሰለላሁ ዐለይሂ ወሰለም ለሰሐቦቻቸው ከምሰጋው ሁሉ ለእናንተ ምሰጋላችሁ ነገር ቢኖር ድብቁ ሽርክ ነው ይሏቸው። እነሆ አላህ ስብሐነሁ ወተዓላ ሽርክን አይምርም። ኢነላህ ላ የግፊሩ አን ዩሽረከ ቢሂ፣ በሱ ማጋራትን አላህ አይምርም ብሏል። እንደዚሁ ሽርክ ላይ የሞተ ሰው መልካም ስራውን ቢሰራ መልካም ስራው አላህ ዘንድ ስብሐነሁ ወተዓላ ተቀባይነት አያገኝም፣ ስራው በሙሉ ይበላሻል። እንደዚሁ ሽርክ ላይ የሞተ ሰው አላህ ስብሓነሁ ወተዓላ እሳት ላይ እንዲዘወትር ያደርገዋል። ኢነ ለዚነ ከፈሩ ሚን አህሊል ኪታቢ ወልሙሽሪኪነ ፊ ናሪ ጀሀነመ ኻሊዲነ ፊሃ። እነዚያ የካዱ በአላህ ያጋሩ ጀሀነም እሳት ውስጥ ነው የሚኖሩት በማለት አላህ ስብሓነሁ ወተዓላ ተናግሯል። አብዱላህ ብን መስዑድ ነቢዩን ሰለላሁ ዐለይሂ ወሰለም አዩ ዘንቢ አዕዘሙ ዐንደላህ፣ ከወንጀሎች ሁሉ ከባድ ወንጀል አላህ ዘንድ ምንድን ነው ብሎ ሲጠይቃቸው አን ተጅዐለ ሊላሂ ኒደን ወሁወ ኸለቀክ፣ አላህ ስብሓነሁ ወተዓላ ካልነበርክበት አስገኝቶህ ሳለ በሱ ላይ ሌላን አካል ማጋራትና ማሻረክ ነው በማለት መልስ ሰጥተውታል። ከአላህ ውጪ ያለ ማንኛውንም አካል አላህ ላይ ልናጋራ አይገባም፣ ማንም ይሁን ማን። ወደሊሉ ቀውሉሁ ተዓላ፣ አላህ ስብሓነሁ ወተዓላ ካዘዘን ነገሮች ሁሉ ትልቁና ዋናው ተውሂድ እንደሆነ፣ ሽርክ ደግሞ የወንጀሎች ሁሉ ከባድ እንደሆነ ማስረጃው ወዕቡዱላህ፣ አላህን ስብሓነሁ ወተዓላ በብቸኝነት ተገዙት፣ ወላ ቱሽሪኩ ቢሂ ሸይአ፣ እሱ ላይ ማንንም ምንንም አታጋሩ በማለት አላህ ስብሓነሁ ወተዓላ አዞናል። በዚህም የቁርአን አያ አላህ ስብሓነሁ ወተዓላ ሰዎች በብቸኝነት እንዲገዙ ታዟል። በእሱ ላይ ማንንም ምንንም እንዳያጋሩም ከልክሏል። የተፈጠረለትን ዓላማ የሚያውቅ የሰው ልጅ አላህ ያዘዘውን ትዕዛዝ ሊረዳ ተግባራዊ ለማድረግ ሊጥር ይገባዋል። የከለከለውን ነገር ደግሞ ከምንም በላይ ሊርቅና ሊጠነቀቅ ይገባዋል። ለሰው ልጆች የሚያስፈልጉ ነገሮችን ሁሉ አሟልቶ እንዳስገኘው ሁሉ መመለክ ያለበትም የሰው ልጆች ችግራቸውን መንገር ያለባቸውም ከሱ ብቻ ነው። ይህን ወላ ቱሽሪኩ ቢሂ ሸይአን አንዳች ምንም ነገር አታጋሩ፣ ትልቅም ይሁን ትንሽ ሽርክ፣ ወልይም ይሁን ነቢይ፣ ሰውም ይሁን ጂን በአላህ ስብሐነሁ ወተዓላ አታጋሩ። በዚህ በቁርአኑ አገላለጽ በዒባዳ ማዘዘን ከሽርክ ከመከልከል ጋር አያይዞታል አላህ ስብሐነሁ ወተዓላ። ዒባዳ ማድረግ ብቻ በቂ አይደለም። ዒባዳው ሰሒህ የሚሆነው ሽርክን ስንጠነቀቅ ነው። ሽርክን ሳንጠነቀቅ ከሽርክ ሳንጠራ ዒባዳ ብናደርግ አላህ ዘንድ ተቀባይነት አያገኝም። اعبدوا الله ብቻ ብሎ አላበቃም አላህ Subhanahu Wa Ta'ala። አላህን ተገዙት ብቻ ብሎ አላበቃም። اعبدوا الله ولا تشركوا به شيئا፣ አላህን ተገዙት በሱ ምንም አታጋሩ። ሶላት ከመስገዳችን በፊት ውዱእ እንደምናደርገው እየሰገድንም ውዱእ ከሚያጠፉ ነገሮች እንደምንጠነቀቀው ሁሉ ዒባዳ ከመስራታችን በፊት ራሳችን ከሽርክ ልናጸዳ ይገባል። ዒባዳ እየሰራን ሳለም ከሽርክ ልንጠነቀቅና ከሽርክ ልንጸዳ ይገባል። አንዴ ባደረኩት ውዱእ እድሜ ልኬን ሰግዳለሁ አይባል። وكذلك لا إله إلا الله ከማለታችን ጋር የአላህን ብቸኝነት ከመቀበላችን ጋር ሁሌ ሽርክን ልንፈራ ልንጠነቀቅ ይገባናል። እዚህ ላይ በማስረጃነት የጠቀሱት አያ ሱረቱ አን-ኒሳ 36ኛው አያ አያተል ሑቁቅ አልዐሸራ በመባል የምትታወቅ የቁርአን አያ ናት። 10 ሐቆችን የዘረዘረች የቁርአን አያ ናት። ከነዚህ ከ10 ሐቆች ውስጥ በመጀመሪያ አላህ Subhanahu Wa Ta'ala የራሱን ሐቅ ጠቀሰ። ሸይኹም አላህ ካዘዘን ነገሮች ሁሉ ትልቁ ተውሂድ ነው፣ ከከለከለ ነገር ሁሉ ትልቁ ሽርክ ነው ብለው ሲያበቁ ይህችን የቁርአን አያ ደሊል ያደረጉትም በአንዲት አያ ውስጥ 10 ሐቆች ተጠቅሰው የመጀመሪያው ተውሂድ ስለሆነ ደሊል ያደረጉት ለዚህ ነው። እነዚህ 10ሩ ሐቆች ማን ናቸው ካለን ሱረቱ አን-ኒሳ 36ኛውን አያ ሙሉውን ስናነብ እናገኛቸዋለን። ወዕቡዱላህ አላህን ስብሓነሁ ወተዓላ ተገዙ ብሎ በትእዛዝ አላህ ጀምሮታል። ወዕቡዱላህ አላህን ስብሓነሁ ወተዓላ በብቸኝነት አምልኩ፣ ወላ ቱሽሪኩ ቢሂ ሸይአን በሱ ማንንም ምንንም አታጋሩ። ይሄ አንደኛውና የመጀመሪያው ሐቅ ነው። የመጀመሪያው ትእዛዝ ነው። የአላህ ሐቅ ነው። በብቸኝነት ልናመልከው ይገባል። የሰው ልጆችን ሐቅ እንደምንጠብቀው ለአላህም ሐቅ አለው። ሐቁ ምንድነው? በሱ ማንንም አለማጋራት ነው። በሁለተኛ ደረጃ የወላጆችን ሐቅ ጠቅሷል። ወቢልዋሊደይኒ ኢሕሳና፣ ለወላጆቻችሁ በጎ ሁኑ፣ ለዘመዶቻችሁ በጎ ሁኑ፣ ለየቲሞች በጎ ሁኑ፣ ለምስኪኖች በጎ ሁኑ። ዝምድና ኖሮት ከእናንተ ጋር ጎረቤት ሆኖ ለሚኖር ወገናችሁም በጎ ሁኑ። ዝምድና ያሌለው ጎረቤትም ካላችሁ ለሱም በጎ ሁኑለት። በተለያዩ ጉዳዮች የተገናኛችሁት ጓደኛችሁም በጎ ሁኑለት። መንገድ የተጓዘ እግር ጥሎት ሲያገኛችሁትንም ሰው በጎ ሁኑለት። ለባሪዎቻችሁም ለሰራተኞቻችሁም በጎ ሁኑ በማለት አላህ Subhanahu Wa Ta'ala አዟል። እነዚህ 10 ሐቆች ናቸው። ከነዚህ 10 ሐቆች ውስጥ መጀመሪያ አላህ የጠቀሰው የእሱን ሐቅ ነው። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ ነው። ይህ ምን ያሳያል? አላህ Subhanahu Wa Ta'ala ሙሂምና አንገብጋቢ የሆነውን ቀድሞ ጠቀሰ። إذن የአላህን ሐቅ ሳንረዳ የአላህን ሐቅ ሳንጠብቅ የጎረቤት ሐቅ ብንጠብቅ፣ የምስኪንን ሐቅ ብንጠብቅ፣ የየቲምን ሐቅ ብንጠብቅ ተገቢ አይደለም። ሰዎች የአላህን ሐቅ ጠንቅቀው ሳያውቁ ተውሂድን ሳይረዱ ስለ የቲም ሐቅ ብናስተምራቸው፣ ስለ ጎረቤት ሐቅ ብናስተምራቸው፣ ስለ አኽላቅ ብናስተምራቸው የአላህን ሐቅ ማስቀደም ሲገባን የሌሎችን ሐቅ በማስቀደማችን አደብ ጥሰናል። የአላህን ስብሓነሁ ወተዓላ ሐቅም ወደኋላ አዘግይተናል። የቁርአንን የዳዕዋ አካሄድና የነቢዩን የዳዕዋ አካሄድም ጥሰናል። እነሆ ነቢ ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን ሲልኩት فليكن أول ما تدعوهم إليه شهادة أن لا إله إلا الله፣ እነሆ አንተ ወደ የመን ሄደህ ሰዎችን አስተምር፣ ለመጀመሪያ የምትመክራቸው የምትጠራቸው ዳዕዋ የምታደርግላቸው የአላህን ብቸኝነት እንዲቀበሉ በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲያምኑ፣ ይሄን ከተቀበሉ ስለ ሶላት አስተምራቸው። በዚህ የቁርአን አያ የሰው ልጆች ሊያውቁት ሊተገበሩት ከሚገባ ሁሉ ዋናው ተውሂድ እንደሆነ አላህ ነግሮናል። ወላ ቱሽሪኩ ቢሂ ሸይአን በሚለውም ደግሞ ዒባዳ ከሽርክ ጋር አብሮ እንደማይሄድ ዒባዳ ብቻ ማድረግ እንደማይበቃ የግድ ከሽርክ ልንጠራ እንደሚገባን አላህ ነግሮናል። ሸይአን በሚለው ደግሞ እንደዚሁ ሽርኩ ትልቅም ይሁን ትንሽ የሚመለከው ወልይም ይሁን ድንጋይ አላህ ከልክሏል። ኢብኑል ቀይም ረሒመሁላህ ተዓላ ምን ይላሉ?
والشرك فاحذره فشرك ظاهر ذا القسم ليس بقابل الغفران وهو اتخاذ الند للرحمن أيا كان من حجر ومن إنسان يدعوه بل يرجوه ثم يخافه ويحبه كمحبة الديان። ሽርክ ተጠንቀቀው። ግልጽ የሆነ ሽርክ አለ፣ ድብቅ የሆነም ሽርክ አለ። እነሆ አላህ ስብሓነሁ ወተዓላ በፍጹም የማይምረው የሆነ ሽርክ ማለትም ለአላህ ስብሓነሁ ወተዓላ ብጤ ማድረግ ነው። ድንጋይ የሚሆን ሰው ለአላህ ብጤ ያደረገውን ድንጋይ የሚሆን ሰው ተስፋ የሚያደርገው፣ የሚፈራው፣ የሚወደው ልክ አላህ እንደሚወደደው የሚወደው የሆነ እንደሆነ እነሆ በአላህ አጋርቷል። አላህ ስብሓነሁ ወተዓላ መቼም አይምረውም። እዘን አላህ ነው ስብሓነሁ ወተዓላ በብቸኝነት ያስገኘን፣ እሱን ብቻ ነው በብቸኝነት ልንገዛ የሚገባው። ቀጥለው ሼኹም ይላሉ فإذا قيل لك ما الأصول الثلاثة التي يجب على الإنسان معرفتها። فإذا قيل لك የሆነ ሰው ቢጠይቅህ ብትጠየቅ ما الأصول الثلاثة ሶስቱ መሰረቶች ማን ናቸው? التي يجب على الإنسان እያንዳንዱ ሰው ላይ ግዴታ የሚሆን معرفتها ማወቋ፣ እያንዳንዱ የሰው ልጅ ሊያውቃቸው የሚገቡ ግዴታ የሚሆኑ ሶስት መሰረታዊ መርሆች ምንድናቸው ተብለህ ከተጠየቅ فقل ብለህ በል معرفة العبد ربه የሰው ልጅ ጌታውን ማወቅ ግዴታ ይሆንበታል፣ አንደኛው መርህ ነው። ودينه ሃይማኖቱን ማወቅ ግዴታ ይሆንበታል፣ ሁለተኛው አስል ነው። ونبيه አላህ የላከለትን ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ማወቅ ግዴታ ይሆንበታል ብለህ መልስ ስጥ። አሁን ነው ሼኹ ረሒመሁላሁ ተዓላ የክታቡ ዋና ነጥብ የሆነውን ጉዳይ መዳሰስ የጀመሩት። የክታቡ ስም አልኡሱሉ ሰላሳ ነው፣ ሶስቱ መሰረታዊ ነጥቦች ማለት ነው። እስካሁን ስንጠቅሰው የነበረው እንደ መግቢያ የሚደረጉ ነጥቦች ናቸው። እነዚህ ሶስቱ ነጥቦች የዲን መሰረት ናቸው። እነዚህ ሶስቱን ነጥቦችን ማወቅ ከእውቀት ሁሉ ሊቀድም የሚገባው ጉዳይ ነው። ጌታውን በትክክል የሚያውቀው ጌታውን በአግባቡ የሚገዛውም እነዚህ ነጥቦችን በአግባቡ የተረዳ ሰው ነው። ሼኹ ይሄን ፈጥረው አይደለም ያመጡት፣ አዲስ ፈጥረውት አይደለም። በተለያዩ ክታቦች ካሁን ቀደም ተጠቅሷል። ባይሆን እሳቸው በአንድ ክታብ ቀለል ባለ መልኩ ለሁሉም በሚገባ መልኩ አዘጋጅተው አቀረቡት እንጂ። እነሆ እነዚህ ሶስቱን መሰረቶችን ማወቅ ሶስቱን መሰረቶችን መረዳት ከሌሎች ዕልሞች ሊቀድም ይገባል። ህፃናትን አዲስ ጀማሪዎችን ይህን ነጥብ እንዲረዱ እነዚህ ነጥቦችን እንዲረዱ ልናደርጋቸው ይገባል። አላህን ማወቅ፣ ነቢይ ሙሐመድን ማወቅ፣ ዲን እስላምን ማወቅ። እነዚህ ሶስቱ ነጥቦች አኺራ ላይ ቀብር ላይ የምንጠየቃቸው ነጥቦችም ናቸው። ቀብር ላይ የምንጠየቀውን ከወዲሁ አውቀን ተዘጋጅተን ተግባራዊ አድርገን ተለማምደን የሄድን እንደሆነ ቀብር ላይ አንደናበር። ልክ ለፈተና ቀደም ብሎ ተዘጋጅቶ ፈተና አዳራሽ ውስጥ ሲገባ በተረጋጋ መንፈስ ስራውን እንደሚሰራ ተማሪ ማለት ነው። ላኪን ለፈተና ቀድሞ ያልተዘጋጀ ግዴታውን በአግባቡ ሊወጣ አይችልም። ወከዛሊከ ዱንያ ላይ አላህን ያወቀ የሚያዘውን የታዘዘ የሚከለክለውን የተከለከለ፣ ነቢዩን ያወቀ ያዘዙትን የታዘዘ የከለከሉትን የተከለከለ፣ ዲነል እስላምን ያወቀና ህጉን የጠበቀ ቀብር ላይ ሲገባ በተረጋጋ መንፈስ የሚጠይቀውን ጥያቄ መልስ ይሰጣል። ረዥም በሆነ ሐዲስ አልበራ ኢብኑ ዓዚብ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? የሰው ልጅ ሞቶ ቀብር ላይ እንደተቀበረ ሁለት መላኢኮች መጥተው አንስተው ቁጭ ያደርጉታል። ጌታህ ማን ነው ብለው ይጠይቁታል። ሙእሚን ከሆነ አላህ ነው ይላል። ዲንህስ ምንድነው ተብሎ ይጠየቃል። እስላም ነው ይላል። ማን ነው ወደ እናንተ የተላከው ነቢይ ተብሎ ይጠየቃል። ሙሐመዱን ረሱሉላህ፣ ሙሐመድ ናቸው የአላህ መልእክተኛ ይላል። በምን አወክ ተብሎ ሲጠየቅም ቀረአቱ ኪታበላሂ ፈአመንቱ ቢሂ ወሰደቅት፣ አላህ ስብሓነሁ ወተዓላ መጽሐፍ አውርዶልናል። ያም መጽሐፍ ቀርቼ አንብቤ አመንኩኝ። ቁርአን ላይ መልእክተኛ እንደላከልኝ አላህ ስብሓነሁ ወተዓላ ብቸኛ ጌታ እንደሆነ አቅ ነበርና በዛ መሰረት ጌታዬን ተገዛሁኝ ብሎ መልስ ይሰጣል። ይሄኔ አንድ ተጣሪም ይጣራል። እነሆ ይህ ባሪያ የሰጠው መልስ ሁሉ ትክክል ነው፣ የጀነት ምንጣፍ አንጥፉለት፣ የጀነት ልብስም አልብሱት፣ ወደ ጀነት የሚያሳይ በርም ክፈቱለት በማለት አላህ ስብሓነሁ ወተዓላ ያዛል።
በዚህ መሰረትም የጀነት በር ተከፍቶለት የጀነት ሽታን ያሸታል። የጀነት ጸጋን ከሩቅ ሆኖ ያያል። ቀብሩም ይሰፈለታል። ላከን ዱንያ ላይ ካልተዘጋጀ፣ አላህን ስብሓነሁ ወተዓላ ካላወቀ፣ ዲኑን ካላወቀ፣ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ካልተከተለ ልክ ቀብር ላይ ሰዎች ቀብረውት እንደሄዱ የሚያስፈሩ ሁለት መላኢኮች መጥተው አንስተው ቁጭ ያደርጉታል። ማነው ጌታ ሲሉት ሃ ሃ ላ አድሪ አላቅም ይላል። ሃ እያለ እየተነፈሰ እየጮኸ ምንም አላቅም ይላቸዋል። ዲንህ ሃይማኖትህ ምንድነው በሚሉት ጊዜም አላቅም ሃይማኖት ምን እንደነበር ይላል። አዱንያ ላይ የውሸት ሃይማኖትን የያዘ ሁሉ ይደናበራል። ምክንያቱም ስሜቱን እየተከተለ ነበር ያለው። ከንቱ የሆነ እምነትን ነበር የያዘው። ማስረጃ አልነበረውም። አባት እናቶቹ የተጓዙትን መንገድ ብቻ ነበር የሚጓዘው። አኺራ ላይ ዲኔ ይሄ ነው እንካ ብሎ መናገር አይችልም። ሃይማኖት ይሄ ነው ብሎ መናገር አይችልም። አያኮራውም። ምክንያቱም ጣረሞት ላይ ሐቂቃው ይገለጥለታል። አዱንያ ላይ ያለ ጣረሞት ላይ ሐቂቃ እውነታው ይገለጥለታል። የሚይዘው የሚጨብጠውን ያጣል። ቀብር ላይ ገብቶ እንደተኛ የሚያስፈሩ መላኢኮች መጥተው አንስተው ቁጭ አድርገው ማነው ጌታ ሲሉት አላቅም ነው፣ አያውቀውም። አዱንያ ላይ ያመልከው የነበረው የውሸት አምላክ ሁሉ ይጠፋበታል። ሃይማኖትህ ምንድን ነው ሲሉትም አዱንያ ላይ ይኮራበት የነበረ ሁሉ የውሸት ሃይማኖቱ በስም ደረጃ ሁሉ አይጠራውም። አላቅም ሃይማኖቴ ነው። የተላከልህ መልእክተኛ ነብይ ማን ነው ብለው ሲጠይቁትም አላቅም። ይሄን አንድ ፈጣሪ ይጣራል። ይህ ባሪያ ዋሽቷል፣ የእሳት ምንጣፍ አንጥፉለት፣ የእሳት ልብስም አልብሱት፣ ወደ ጀሀነም በርም ክፈቱለት በማለት ትዕዛዝ ይተላለፋል። የጀሀነም በር ተከፍቶ የጀሀነም ግለት እየመጣ ይለበልበዋል፣ ቀብሩም ይጠባል፣ የሆድ ዕቃው ካፍንጫ እስኪወጣ ድረስ በማለት ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ነው እነዚህ ነጥቦችን አዱንያ ላይ ማወቅ፣ አዱንያ ላይ ተግባራዊ ማድረግ አዱንያ ህይወታችንን በሰላም እንድንኖር ያደርጋል። አኼራ ላይ ስንሄድም ከመደናበር እንድንድን፣ ከአላህ ቅጣት እንድንድን ያደርገናል። ዘንድ ሶስቱ መሰረቶች ምንድናቸው ተብለህ ብትጠየቅ አንተ ሙስሊም ሆይ ፈቁል በል ማዕሪፈቱል ዐብዲ ረበሁ፣ የሰው ልጅ ጌታውን ማወቅ አንዱና ዋናው የመጀመሪያው መሰረት ነው። በምንድን ነው ጌታውን የምታውቀው? በሰፊ ወደፊት ይመጣል። አላህ ሱብሓነሁ ወተዓላ በቁርአን ስለሱ ነግሮናል። ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ብቸኛ እንደሆነ መልካም ስሞችና ባህሪዎች እንዳሉት አላህ ነግሯል። ይህ የመሰረቶች ሁሉ መሰረት ነው። ዋናና አንገብጋቢ ጉዳይም ነው። ይህን የተረዳ ሰው ዲኑ ላይ ይጸናል። የተለያዩ ብዥታዎች ቢፈጠሩበት ሁሉ መቋቋም ይችላል። አላህ ይበቃኛል፣ ከሱ ውጪ ማንንም አልፈልግም ይላል። መንገደኛ ሁሉ አይጫወትበትም። የቂን ይኖረዋል። በዲኑ ይኮራል። አላህን ካወቀ። አላህን በምንድን ነው የምናውቀው? በስሙ በባህሪዎቹ፣ ቁርአን ላይ በነገረን መሰረት፣ ነቢዩ በነገሩን መሰረት በሰፊ ወደፊት ይመጣል። ወዲኒህ ሁለተኛው ዲኑን ማወቅ ነው። አላህ ስብሐነሁ ወተዓላ ተጓዙበት ብሎ ያዘዘን መንገድ አለ። ነው አላህን ከማወቅ ቀጥሎ አላህ በየትኛው መንገድ እንድጓዝ ነው ያዘዘኝ ብሎ ማወቅ ግዴታ ይሆንብናል። አላህ የከለከለን ነገር ማወቅና መራቅ ግዴታ ይሆንብናል። በሶስተኛ ደረጃ ወነቢየሁ ሙሐመድን ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ማወቅ። የሰው ልጆችና አላህ የሚያስተዋውቁት ነቢዩ ናቸው። አላህ የሚወደውና የሚጠላውን የምንችለው በነቢያት አማካኝነት ነው። ቁርአንም የሚወርደው ወደ ነቢያት ነው። ነቢያት ናቸው ለኛ ለሰው ልጆች የሚያስረዱት። ነቢዩ መሐመድ እንዴትኛውም የሰው ልጅ ሰው ቢሆኑ ላከን ትልቅ ማዕረግ አላቸው። ይህን ትልቅ ክብራቸውና ማዕረጋቸውን የሚወስዱት ከአላህ ስብሓነሁ ወተዓላ የተላኩ በመሆናቸው፣ የሰው ልጆችን ወደ አላህ የሚጣሩ በመሆናቸው፣ የሰው ልጆችን ከጥፋትና ከውርደት የሚያስጠነቅቁ በመሆናቸው ነው። እንጠቀል ባለ መልኩ ሼኹ ረሒመሁላህ ተዓላ በዚህ መልኩ አስቀመጡና በሰፊው ደግሞ ሲያብራሩት ነው ያሉ ፈኢዛ ቂለ ለከ መን ረቡከ ጌታህ ማን ነው ተብለህ ከተጠየቅ በፊት ባጭሩ ጠቅሰውታል። አጠር ባለ መልኩ ፈቁል ማዕሪፈቱል ዐብዲ ረበሁ ጌታውን ማወቅ የሰው ልጅ ጌታውን ማወቅ ግዴታ ይሆንበታል፣ ዲኑን ማወቅ ግዴታ ይሆን፣ ነቢዩን ማወቅ ግዴታ ይሆንበታል ካሉ በኋላ ጠቀል ባለ መልኩ ከተረዳን በሁለተኛ ደረጃ ይህን እስከነ ማስረጃው በሰፊው መረዳት ይጠበቅብናል። የሰው ልጆችም ይሄን ማወቅ ይፈልጋሉና فإذا قيل لك من ربك ጌታህ ማን ነው ከተባልክ فقل ربي الله ጌታዬ አላህ ነው በል። الذي رباني የተንከባከበኝ፣ وربى جميع العالمين ዓለም ላይ ያሉ ግኝት ፍጡሮችን በሙሉም የተንከባከበ የሆነው ቢኒዕሚሂ በጸጋው የኔ ጌታ እሱ። ወሁወ መዕቡዲ አምላኬ እሱ ነው። ለይሰ ሊ መዕቡዱን ሲዋሁ ከሱ ውጭም ሌላ አምላክ የለኝም። አሁ በዚህ ሸይኹ ረሒመሁላህ ተዓላ እያንዳንዱ የሰዎች ሊያውቃቸው የሚገቡ ነጥቦችን ማብራራት ይዘዋል። መን ረቡከ ጌታህ ማን ነው? የፈጠረህ የረዘቀህ ካልነበርክበት ያስገኘህ የሚያስፈልግህን ነገር ሁሉ ያሟላለህ ማን ነው ተብለህ ከተጠየቅ ፈቁል ረቢ አላህ ጌታዬ ፈጣሪዬ ተንከባካቢዬ ጠባቂዬ አላህ ነው ካልነበርኩበት ያስገኘ። ወረባ ጀሚዕ አልዓለሚን እኔም ብቻ ሳይሆን ዓለም ላይ ያሉ ህዝቦችን፣ ሰዎችን፣ መክሉቆችን በሙሉ የፈጠረ የተንከባከበ የሆነው ጌታ አላህ ነው የኔ ጌታ በላቸው። እነሆ የሰው ልጆችን ካልነበሩበት ያስገኘውም አላህ ነው። ምድር ላይ የሚያስፈልጋቸውን ነገር ሁሉ አሟልቶ እንዲኖሩ ያደረጋቸውም አላህ ነው። የአላህን ጸጋ ብትቆጥሩት አዘልቁትም ብሎናል አላህ ሱብሓነሁ ወተዓላ። ምድር ላይ በሰላም እንዲኖሩ ማድረግ ትልቅ ጸጋ ነው። እንዲበሉ እንዲጠጡ ማድረግ ትልቅ ጸጋ ነው። የሚታዩና የማይታዩ ብዙ ተቆጥረው የማያልቁ ጸጋዎችን አላህ ሰጥቶን ከዛ በፊት ምንም አልነበርንም። هل أتى على الإنسان حين من الدهر لم يكن شيئا مذكورا። የሰው ልጅ የማይታወቅ ሆኖ ለረጅም ዓመታት ኖሯል። የት ነበር የሰው ልጅ የሚባል አልነበረም። አላህ ሱብሓነሁ ወተዓላ በፈለጉ ጊዜ የሰው ልጅን አስገኝቷል። ምድር ላይ ውብ አድርጎም ፈጥሮታል። መናገር የሚችል ማሰብ የሚችልም አድርጎታል። የሚጎዳውና የሚጠቅመውን ለይቶ የሚችልበትን አእምሮም ሰጥቶታል። እነሆ ካልነበርክበት አስገኝቶህ የሚያስፈልግህን ነገር ሁሉ አሟልቶልህ የፈጠረህ እሱን በብቸኝነት እንድታመልከው ነው። ወሁወ መዕቡዲ አምላኬ እሱ ነው፣ ሌላ አልፈልግም። ለይሰ ሊ መዕቡዱን ሲዋህ ከሱ ውጭ ሌላ አምላክ የለኝም። እኔ ይሄን ሁሉ ውለታ ውሎልኝ ጠብቆኝ ተንከባክቦኝ ለምን ሌላ አመልካለሁ? ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃ የአላህ ሱብሓነሁ ወተዓላ ቃል ነው። አልሐምዱሊላሂ ረቢል ዓለሚን ምስጋና ለአላህ ይገባ የዓለማት ጌታ ለሆነው። ወኩሉ መን ሲወላህ ከአላህ ውጭ ያለ በሙሉ ዓለም ዓለም ይባላል። ወአና እኔ ደግሞ ዋሒዱን አንዱ ነኝ ሚን ዛሊከል ዓለም ዓለም ላይ ካሉ ፍጡሮች መሃል አንዱ ነኝ። አላህ የዓለማት ጌታ ከሆነ እኔም ዓለም ውስጥ ነውና ያለሁት ዓለም ውስጥ ካሉ ፍጡሮች አንዱ ነኝና ጌታ አላህ ነው። ሐምድ ብሎ ማለት ውዳሴና ምስጋና ማለት ነው። አላህን ማመስገን ብሎ ማለት እሱን ከመውደድና ከማክበር ጋር ማጥራት ማላቅ ማለት ነው። ረብ ብሎ ማለት ደግሞ የሁሉ ነገር ባለቤትና አለቃ ማለት ነው። ከአላህ ውጪ ማንም ረብ አይባልም በኢዳፋ መልኩ ካልሆነ በስተቀር ረቡል በይቴ ረቡድ ዳሪ ካልተባለ በስተቀር። ዓለሚን ማለት ደግሞ መላው ፍጡር ማለት ነው። ይህቺ የቁርአን አያ አልሐምዱሊላህ ረብል ዓለሚን በቀላሉ ተነባ የምትታለፍ አያ አይደለችም። አልሐምዱሊላህ ረብል ዓለሚን ምስጋና ለአላህ ስብሓነሁ ወተዓላ ይገባው፣ የዓለማት ጌታ የዓለማት አስገኝ ዓለም ላይ ያሉ ነገሮች ሁሉ ተንከባካቢ ጠባቂ ለሆነው ጌታ አላህ ስብሓነሁ ወተዓላ። አልሐምዱሊላህ ረብል ዓለሚን ስንል ዓለም ላይ ካሉ ፍጡሮች መሃል አንዱ ነኝ። ከአላህ ውጭ ያለ በሙሉ ዓለም ይባላል። የዓለሙ በሙሉ ጌታ አስገኝ፣ ተንከባካቢ፣ ጠባቂ አላህ ነው። እኔም ከነዚህ አንዱ ነኝና የኔ ተንከባካቢ ጠባቂ ካልነበርኩበት ያስገኘኝ አላህ ነው ስብሓነሁ ወተዓላ። ቁርአን ላይ ከቢስሚላህ ራህማን ራሂም ቀጥሎ የመጀመሪያ አያ አልሐምዱሊላህ ረብል ዓለሚን ናት። የጀነት ሰዎችም የውዳሴያቸው ፍጻሜ አልሐምዱሊላህ ረብል ዓለሚን ነው። ጥሩ ነገር ሲገጥመን አልሐምዱሊላህ ረብል ዓለሚን ነው። አላህ ሱብሓነሁ ወተዓላ እናመሰግነዋለን፣ እናወድሰዋለን ከክብር ጋር። ከአላህ ውጭ ያለ አካል ቢመሰገን ለሆነ ጥቅም ሊሆን ይችላል። ሁሌም የምናመሰግነው አላህን። የተሟላ ምስጋናና ውዳሴ ባለቤትም አላህ ሱብሓነሁ ወተዓላ ነው። አላህ ሱብሓነሁ ወተዓላ ከማስገኘት አንፃር፣ ከመፍጠር አንፃር፣ ፍጡራንን ከመንከባከብ አንፃር ብቸኛ እንደሆነው ሁሉ በአምልኮም ብቸኛ ሊሆን ይገባዋል። ወኩሉ መን ሲወላሂ ዓለም ከአላህ ውጭ ያለ በሙሉ ዓለም ይባላል። ወአነ ዋሒዱ ሚን ዛሊከል ዓለም ከዚህ ዓለም እኔ አንዱ ነኝ። ሰማይ፣ ምድር፣ በዛ መሃል ያሉ ነገሮች በሙሉ አስገኛቸው፣ ጠባቂያቸው፣ ተንከባካቢያቸው አላህ ከሆነ እኔም እዛ ውስጥ እገባለሁ፣ ይሄን ሁሉ ያደረገልኝን ጌታ በብቸኝነት አመልካለሁ ብለህ መለስ ይላል። እኔ አንደኛው መሰረት ሲሆን ከዚህ ተያያዥ የሆኑ የሚቀሩ ነጥቦች አሉ። ኢንሻአላህ በቀጣይ ደርስ የምናያቸው ይሆናል። ወቢላሂ ተውፊቅ። ሰላም አለይኩም ወረሕመቱላሂ ወበረካቱ።